በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የብርሃን እናት ክፍል 2። የእግዚአብሔር እንግዳ። ንጉሥ ዳዊት ሰማዮችን ባየሁ ጊዜ ጨረቃና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? አቤቱ እርሱን ታውቀው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ይላል። ንጉሥ ዳዊት የሰማዩን ርዝመት፣ የፀሐይን ርቀት፣ የጨረቃና ከዋክብት ውበትና ብዛት ሲያይ ቁመቱ ከ2 ሜትር የማያልፈውን ደቃቁን የሰው ልጅ እግዚአብሔር ማስታወሱ ራሱ ደነቀው። እውነትም እኛ ካለንበት ጋላክሲ ውጪ ያሉትን እጅግ ብዙ ዓለማትና ድንቃድንቅ ፍጥረታት አስተውለን በተረዳን ጊዜ እግዚአብሔር ስፍር ቁጥር ከሌለው ድንቅ ፍጥረቱ ሁሉ ለይቶ እኛን ያስታውሰን ዘንድ እኛ ምንድነን እንላለን። እኛን ሊጎበኘን እስከ ሀሳባችን ድረስ ሊመረምረን መፍቀዱስ የሰው ልጅ ምን ስለሆንን ነው? ጻድቁ ኢዮብ ታከብረው ዘንድ ልብህንስ ትጥልበት ዘንድ ሰው ምንድን ነው እንዳለው እግዚአብሔር እኛን ማወቁ ብቻ ራሱ እኛን የሰው ልጆች ምን ስለሆንን ነው ያሰኛል። የራሳችን ጠጉር ሳይቀር በቁጥር ያውቀው ዘንድ እኛ ምንድነን? ክፉ ደግ መስራታችን በቀንና በሌሊት የሚከታተለን ምን ስለሆንን ነው? ማለዳ ማለዳስ ትጎበኘው ዘንድ ሁልጊዜ ስትፈታተነው ዘንድ ምንድን ነው? እጅግ ውስብስብና ግዙፍ የሆነውን የእልፍ አእላፍ ከዋክብትና የብዙ ሺህ ፀሐዮች ባለቤት እኛ የማናውቃቸው ብዙ ፕላኔቶች ፈጣሪ ባለ አጭር ቁመት ባለ ጠባብ ደረቶቹ እኛን ማየቱ ለምን ይሆን? በመጠኗ ከሌሎች በብዙ ፕላኔቶች ከምታንሰው መሬት ላይ አፈር ዘግኖ የፈጠረውን ደካማ ፍጥረት ለቅጽበት እንኳን ዓይኑን ሳይነቅል መመልከቱ የሰው ልጅ ምን ስለሆነ ነው? ጻድቁ ኢዮብ እንዲህ ሲል ይጠይቀዋል። የማትተወኝ እስከ መቼ ነው? ምራቄንስ እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውን የምትጠብቅ ሆይ በድዬስ እንደሆነ ምን ላድርግልህ? ስለ ምን እኔን ለአንተ ዓላማ አደረግከኝ? ስለ ምን እኔ ሸክም ሆንኩብህ? በዚህ ደረጃ ከንቱና ታናሽ የሆነውን ሰው ልጅ እግዚአብሔር የትኩረት ማዕከል የሆነበት ምክንያት በኦሪት ዘፍጥረት ላይ እንዲህ በአጭሩ ተጽፎ እናገኘዋለን። እግዚአብሔር ሰውን ከምድር አፈር አበጀው። ቅዱስ ባሲሊዮስ እንዲህ ይላል። እግዚአብሔር ሰውን ከምድር አፈር አበጀው ከሚለው ቃል ውስጥ የሰው ልጅ ኢምንት መሆኑን ታላቅ መሆኑን እረዳለሁ። የተፈጠረበትን አፈር ብቻ ካየ የሰው ልጅ ኢምንት ነው። የተፈጠረበትን ክብር ካየ ግን የሰው ልጅ ታላቅ ነው። በእርግጥም እግዚአብሔር ሰማይና ምድርን ጨረቃና ከዋክብትን የፈጠረበት መንገድ ሰውን ከፈጠረበት ሁኔታ ጋር ሲተያይ የሰው ልጅ ከሁሉም ታላቅ ነው። እግዚአብሔር ከብርሃን ጀምሮ በምድርና ከሰማይ ያሉ አካላትን የፈጠረው ለይኩን ይሁን በሚሉ ይሁንታዎች በቃል ተናግሮ ነበር። ብርሃን ይሁን ሲል ብርሃን ሆነ። ጠፈር ይሁን ሲል ጠፈር ሆነ። የብስ ይገለጥ አለ፣ የብስ ሆነ። ምድር ዘርን ታብቅል አለ፣ በቀለ። ብርሃናት በሰማይ ይሁኑ አለ፣ ብርሃናት ሆኑ። ውሃ ተንቀሳቃሾችን ታስገኝ አለ፣ ተገኙ። ምድር የእንስሳት ታስገኝ አለ፣ ተገኙ። ባህርን አሳዎችን እንድታወጣ ምድርን እጽዋት እንድታበቅል በቃሉ ያዘዘው እግዚአብሔር የሰው ልጅ ከአፈር ሲፈጥረው ግን ምድር ሰውን ታበቅል አላለም። ከመፍጠሩ በፊት እስካሁን ካደረገው በተለየ ከራሱ ጋር ተነጋገረ። ሰውንም በመልካችን እንደ ምሳሌያችን እንፍጠር በሚል ልዩ የሆነች ምክረ ሥላሴ እግዚአብሔር ከራሱ ተማክሮ ሰውን ሊፈጥር ወደደ። መላእክቱን በአሳቡ ሌላውን ፍጥረት በቃሉ የፈጠረው ሁሉን ቻይ አምላክ ሰው ግን በግብር ሊፈጥር ወዶ ለአክብሮት ሰባ ጭቃ ይዞ ታየ። ቅዱስ ባስልዮስ እንዲህ ይላል። ከእኛ በላይ የተዘረጋው ታላቁ ሰማይ የተፈጠረው በእግዚአብሔር ቃል ነው። እንደ ትልቅ የምንቆጥራቸው ዓይኖቻችን አንጋጠን የምናደንቃቸው ፀሐይ፣ ጨረቃ፣ ከዋክብት በቃሉ ብቻ የተፈጠሩ ናቸው። ባህርና የብስ እንስሳትም ሁሉ በቃሉ የተፈጠሩ ናቸው። ከብርሃን በላይ ከሰማይም በላይ ከጠፈርም በላይ ከብርሃናትም በላይ ግን የሰው ልጅ አፈጣጠር የከበረ ነው። የእኛ ሰውነትን ሙሉ በሙሉ በእጆቹ ያበጃጀው ዘንድ የተገባ ሆነ። አንዱን መልአክ እንዲያበጃጀን አላዘዘውም። ምድር ራሷ እንደ በራሪ ነፍሳት አላበቀለችንም። የመላእክትንም አለቆች ይህንን አድርጉ ያንንን ስሩ ብሎ አላዘዛቸውም። እንደ ሰዓሊና ቀራጺ በአምላካዊ እጆቹ አፈርን አነሳ። የተሰራበትን መንገድ ስታይ ሰው ክቡር ነው። የተፈጠረበትን አፈር ስታይ ሰው ከንቱ ነው። ነቢዩ ዳዊት የፀሐይን የጨረቃና ከዋክብት ታላቅነትና ውስብስብነት ተፈጥሮ አይቶ ከሰው ታናሽ ጋር አነጻጽሮ ታስቦ ዘንድ ሰው ምንድን ነው አለ እንጂ ከተፈጠርንበት ክብር አንጻር ስናየው በእጆች የፈጠርከውን የሰው ልጅ ባየው ጊዜ ታስባት ዘንድ ፀሐይ ምንድናት? ትጎበኛቸው ዘንድ ጨረቃና ከዋክብት ምንድናቸው? የሚያሰኝ ክብር ለሰው ልጅ ተሰጥቶታል። እግዚአብሔር ብዙ ከዋክብት ቢፈጥርም አንዳቸው ምንም እውቀት የላቸውም። ፀሐይ ምንም ብትገዝፍ ከትልቅ የእሳት ኳስነት ያለፈ ሕያውነት የላትም። ከሩቅ አምራ ተውባ ለብዙሃን ብታበራም ማን እንደሆነች ለማን እንደምታበራ እንኳን አታውቅም።
እግዚአብሔር ፀሐይና ጨረቃን ከዋክብትን ለምን እንደፈጠራቸው ሲገልጥ ለምድር ከማብራት ጋር ለምልክቶች፣ ለዘመናቶች፣ ለዕለታት፣ ለዓመታትም ይሁን ብሎ ለጊዜ መቁጠሪያ እንዲሆኑ ነው። ስለዚህ እነዚህን ግዙፍ ፍጥረታት ለሰው ተፈጠሩ እንጂ ሰው ለእነርሱ አልተፈጠረም። ሊቁ ቅዱስ ቴዎፍሎስ ዘአንጾኪያ እንዳለው ፀሐይን፣ ጨረቃና ከዋክብትን ጣዖት አድርገው እስከ ማምለክ የሚደርሱ ሰዎች ሞኞች ሆነው የምናገኛቸው ድርጊታቸው በአሁን ዘመን ቋንቋ ሰው የቤቱን ውስጥ አምፖል፣ የእጁን ሰዓትና የቀን መቁጠሪያ አምላኬ ብሎ ቢያመልክ የሚሳቅበት ያህል ተመሳሳይ ድርጊት ስለፈጸሙ ነው። ፀሐይ፣ ጨረቃ፣ ከዋክብት ብቻ ሳይሆኑ ፍጥረታት ሁሉ ለሰው የተፈጠሩ ናቸው። ፍጥረታት ለሰው ሊታዘዙና ሰውን ሊያገለግሉ ተፈጥረዋል። ሰው ከፈጣሪ ባይጣላ ኖሮ ፍጥረታትን እንደፈለገ ያዝባቸው ነበር። ይህንን እውነታም ከእግዚአብሔር ጋር የታረቁ ቅዱሳን ሰዎች ተፈጥሮን አዘው አሳይተውናል። ባህር ለሙሴ ተከፈለ፣ ፀሐይ ለኢያሱ ቆመች፣ ቁራ ኤልያስን መገበ፣ እሳት ለሰለስቱ ደቂቅ በረደ፣ አንበሶች ለዳንኤል ትራስ ሆኑ፣ አሳ ነባሪ ለዮናስ ቤት ሆነ። በዚህም ሁሉ ለሰው የተፈጠሩ መሆናቸውን ነገሩን። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ፍጥረታት ሌላው ሥራቸው የፈጣሪን ክብር መናገር ነው። በሦስቱ ወጣቶች መዝሙር ላይ እንደተገለጸው አንደበት ባይኖራችሁም እግዚአብሔር የፈጠራቸው ፍጥረታት ሁሉ በመኖራቸው ብቻ የእግዚአብሔርን ክብር የሚገልጡ መዘምራን ናቸው። ከኃያሏ ፀሐይ እስከ ትንሿ ጉንዳን ድረስ ለፈጣሪያቸው ይዘምራሉ። ከዘማሪዋ ወፍ እስከሚያንቋርረው እንቁራሪት ድረስ ፈጣሪያቸውን ያመሰግናሉ። ለእነዚህ ሁሉ ማህሌታውያን ፍጥረታት የመዘምራን አለቃቸው የሰው ልጅ ነበረ። ከእነዚያ ሁሉ ድንቃ ድንቅ ፍጥረታት የበለጠው ፍጥረት በፈጣሪው አምሳል አዋቂ ገዥና ሕያው ሆኖ የተፈጠረ ሰው ልጅ ነው። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ሰምተን ቅዱሳን መላእክት እግዚአብሔርን የሚመስል ፍጥረት እንዴት ያለ ነው ብለው ሊያዩት የጓጉለት ግሩምና ድንቅ ፍጥረት ሰው ነው። የሰው እግዚአብሔር ድንቅ ስራ መላውን ህዋ ጠቅልሎ የያዘ ንዑስ ዓለም ከመላው ከዋክብት ርዕት በላይ የተወሳሰበ አእምሮ ያለው ጠቢብ ሊኖር እንጂ ሊሞት ያልተፈጠረ ንጉሥ በእጆቹ ስራ ሁሉ ላይ ሾምከው እንደሚል እግዚአብሔር በፍጥረታቱ ላይ የሾመው ገዢ ነው። ሰውን እግዚአብሔር በአርአያውና በአምሳሉ መፍጠሩ ራሱ በቃሉ እንፍጠር ብሎ መስክሮ መናገሩ የሰው ልጅ ከፍጥረታት ሁሉ በላይ ከፍ ያለ ያደርገዋል። ከዚህ ክብር የሚበልጥ ምን ክብር አለ? ከዚህ ትምክህት የሚበልጥ ምን የሚያስመካ ነገር አለ? እንዳለ ቅዱስ ጎርጎርዮስ ዘኑሲስ እግዚአብሔር ሰውን ከፍጥረታት ሁሉ በኋላ መጨረሻ መፍጠሩም የክብር እንግዳ ቦታ እንደሰጠው የሚያሳይ ነው። እንግዳ ከመምጣቱ በፊት ሁሉ ነገር እንደሚዘጋጅ እግዚአብሔር ሰማይን በከዋክብት አስጊጦ ምድርን በአበባ አስውቦ ያቆየው ከመላእክት አሳጅቦ የተቀበለው የእግዚአብሔር እንግዳ የሰው ልጅ ነው። ቅዱስ ዮሐንስ አፈወርቅም እግዚአብሔር ለፍጥረታቱ ሁሉ የደፋላቸው ዘውድ አክሊል ፍጥረታት አዳም ነው ይላል። ንጉሥ ሁሉን ልብሱን ለብሶ ከተዘጋጀ በኋላ በመጨረሻ ላይ ዘውዱን እንደሚደፋ እግዚአብሔር የፈጠራቸው ፍጥረታት ሁሉ ከተፈጸመ በኋላ በላያቸው ላይ አዳም የተባለ ዘውድን ጫነላቸው። አዳም የሚለው ስም ከጎኑ ያለችውን ሔዋንንም የሚጨምር ስም ነው። ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። ስማቸውን በፈጠረበት ቀን አዳም ብሎ ጠራቸው እንዲል አዳም የፍጥረታት አክሊል ከሆነ ደግሞ ሔዋን አዳም ከተፈጠረች በኋላ ከጎኑ ወጥታ የተሰራች የመጨረሻዋ ፍጥረት መሆን በፍጥረታት አክሊል በአዳም ላይ በክብር የተቀመጠች እንደ ዕንቁ የምታበራ ጌጥ ያደርጋታል። አዳም ከፍጥረታት መጨረሻ መፈጠሩ ከክብሩ ባሻገር ከትዕቢት ጾር የሚጠብቀው ከለላው ነበር። አዳም ሁሉንም ፍጥረታት ባየ ጊዜ በመኖር ከእርሱ የሚቀድሙ መሆናቸውን ሲያስብ ገዢ ሆኖ በእነርሱ ላይ በመሾሙ ምክንያት ፍጥረታትን ሁሉ እንዳይንቅ ይረዳዋል። የበታችንን መናቅ ትዕቢት ነውና። ቀድመውት መፈጠራቸውን ሲያይ ግን በራሪዋ ትንኝ እንኳን በዕድሜ እንደምትቀድመው አስቦ ራሱን ይገስጻል። እግዚአብሔር ስም አወጣላቸው ብሎ በሰጠው ክብር አዳም በእንስሳት ላይ ንጉሥ ነበረ። ቅዱስ ኤፍሬም እንዳለው እስራኤል ከክብሩ የተነሳ ሙሴን ፊት ለማየት እንዳልተቻላቸው እንስሳት አዳምን ስም ባወጣላቸው ጊዜ የፊቱ ክብር ማየት ተስኗቸው አቀርቅረው ይሄዱ ነበር። ለዚህም ምክንያቱ ቀለሜንጦስ እንዳለ የአዳም ብርሃን ከፀሐይ ብርሃን ይልቅ የሚበልጥ ስጋውም እንደ ጠዋት ኮከብ የሚያበራ ስለነበር ነው። ወዳጅ ይህንን ስትሰማ ሰው እንዴት እንደ ፀሐይ ሊደምቅ እንደ ከዋክብት ሊያበራ ይችላል ብለህ ለማመን ከተቸገርክ አዳምም የበደለው አሁን እኔና አንተን ያለንበትን ሳይደምቁ ሳያበሩ መኖር እንዳለ ማመን ስላልቻለ ነበር። አዳምና ሔዋን አለመብዛታቸው የሚያመጣውን ጥፋት ለመገመት አልቻሉም ነበር። እኛም የእነርሱን ካለመታዘዝ በፊት የነበራቸውን ጥሩት የሌለበት በረከት ሕይወት ለመገመት አይቻለንም ብሏል ቅዱስ ጎርጎርዮስ ዘኑሲስ። ቅዱስ አባ ጊዮርጊስ ዘጋስጫም አዳምን በገነት ሳለ ለብሶት የነበረውን የክብር ብርሃን በታቦር ተራራ ከተገለጠ ሁለተኛ አዳም ክርስቶስ ለደቀ መዛሙርቱ ካሳየው ብርሃን ጋር አንድ ነው ይላል። እንስሳት ብርሃን የለበሰውን አዳም ሲያዩ እንደ ታቦር ደቀ መዛሙርት በፍርሃት ከመውደቅ በቀር ምንም ማድረግ አይችሉም ነበር። በዚህ ደረጃ የሚያከብሩትን ፍጥረታት አዳም ቀድሟቸው ተፈጥሮ ቢሆን ኖሮ ኋላ የገጠመው ፈተና ቀድሞ መጥቶ ፈጣሪያችሁ ነኝ እንዳያሰኘው ጠበቀው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።